ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ ይህ የዕለተ ማክሰኞ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ አሉ። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡ ጥያቄ ከቀረበባቸው ግለሰቦች መካከል አቶ ልደቱ አያሌው አንዱ መሆናቸው ይታወሳል። ዝርዝሩን ይዘነዋል። በጋምቤላ ክልል ድልድይ ጥሶ ወንዝ የገባ አምቡላንስ ከወራት ፍለጋ በኋላ አምስት አስክሬኖች እንደያዘ ተገኘ። በጋምቤላ ክልል ኑዌር ዞን የባሮ ወንጂ ጂካኦ ጊዜያዊ ድልድይን ጥሶ የገባ አምቡላንስ ተሽከርካሪ ከወራት ፍለጋ በኋላ በውስጡ ያሉ አምስት አስክሬኖች እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኮንግፔል ተናግረዋል። መረጃው ዝርዝር አለው። በትግራይ ወቅታዊ ሁኔታ ላይ ለመምከር የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይ እና የአውሮፓ ህብረት ልዑካን ቡድን መቀሌ ገብቷል። ልዑኩ አውሮፕላን ማረፊያ ሲደርስ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያ የሰላም ስምምነት፣ በትግራይ ወቅታዊ ሁኔታና ዘላቂ ሰላምን በማረጋገጥ ላይ እንደሚመክር ይጠበቃል። በሌላ ዜና በሽሬ ከተማ አንድ መዝናኛ ማዕከል ላይ በተፈጸመ የቦምብ ጥቃት 10 ሰዎች ላይ ቀላልና ከባድ ጉዳት የደረሰ ሲሆን ተጨማሪ መረጃ ይዘናል። ከውጭ ዜና ሐማስ ታጋቾች እንደማይለቅ አስታወቀ። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾች እንደማይለቅ አስታወቀ። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾች ለጊዜው እንደማይለቅ ተናግሯል። መረጃው ዝርዝር አለው። በሌላ ዜና በአሜሪካ አንድ የግል አውሮፕላን ቆሞ ከነበረ ሌላ የቢዝነስ ጀት ጋር ተጋጭቶ የሰው ሕይወት አለፈ። በአሜሪካ አሪዞና ግዛት ስኮት ስፒክ አውሮፕላን ማረፊያ ውስጥ የሞትሊ ክሩ ባንድ ሙዚቀኛ ቪንስ ኒል ንብረት የሆነ የግል አውሮፕላን ቆሞ ከነበረ ሌላ የቢዝነስ ጀት ጋር በመጋጨቱ የአንድ ሰው ሕይወት ሲያልፍ በሌሎች ላይ ጉዳት መድረሱ ተገልጿል። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችንን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። በአሸባሪነት የሚፈልገኝ የኢትዮጵያ መንግስት ወደ ሀገር ቤት እንዳልገባ ከለከለኝ። ልደቱ አያሌው። ጉዳዩ ወደ ሀገሬ እንዳልጓዝ መከልከልን ይመለከታል። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ ስለሆነ ከጧቱ 12 ሰዓት በአትላንታ ዓለም አቀፍ አየር ማረፊያ ተገኝቼ ነበር። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲ አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት አቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ። በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፈቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል። ምናልባት እንዲህ አይነቱ ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሊሆን ይችላል። መንግስት እኔን በወንጀለኝነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም። አንድን ኢትዮጵያዊ የሆነና የኢትዮጵያ ፓስፖርት የያዘ ዜጋ ወደ ሀገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የህግ ማዕቀፍ የለም። ስለሆነም በሌላ ሀገር አየር መንገድ ትኬት ቆርጬ ሰሞኑን ወደ ሀገሬ ተመልሼ እንደሚሄድ በዚሁ አጋጣሚ አሳውቃለሁ። በጋምቤላ ድልድይ ጥሶ ወንዝ የገባ አምቡላንስ ከወራት ፍለጋ በኋላ አምስት አስክሬኖች እንደያዘ ተገኘ። በጋምቤላ ክልል ኑዌር ዞን የባሮ ወንጂ ጂካኦ ጊዜያዊ ድልድይን ጥሶ የገባ አምቡላንስ ተሽከርካሪ ከወራት ፍለጋ በኋላ በውስጡ ያሉ አምስት አስክሬኖች እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኮንግፔል ተናግረዋል። በወቅቱ አምቡላንሱ አሽከርካሪውን ጨምሮ ሰባት ሰዎችን በመያዝ ከጋምቤላ ከተማ ተነስቶ ወደ ኑዌር ዞን ሲጓዝ ጂንካኦ ድልድይ ጥሶ ወንዝ ውስጥ መግባቱ ይታወሳል። በዚህም የሰባት ሰዎች ሕይወት አልፎ የነበረ መሆኑና ለአሃዱ የተናገሩት የጽሕፈት ቤቱ ኃላፊ 5 ወራት ገደማ ከተቆጠሩ በኋላ አምቡላንሱ በውስጡ አምስት አስክሬኖች እንደያዘ መገኘቱን ተናግረዋል። በወቅቱ በደረሰ የመኪና አደጋ የሟቾቹን አስክሬን ከወንዝ ውስጥ ለማውጣት ጥረት ሲደረግ ቢቆይም የባሮ ወንዝ ከመጠን በላይ በመሙላቱ ምክንያት በተለያየ ጊዜ የሁለት ሰዎች አስክሬን ብቻ መገኘቱን አስታውሰዋል። አሁን ላይ የባሮ ወንዝ የውሃ መጠን መጉደሉን ተከትሎ 5 ወራት ገደማ ከተቆጠሩ በኋላ ጥር 26 ቀን 2017 ዓ.ም አምቡላንሱ በውስጡ አምስት አስክሬኖች እንደያዘ መገኘቱን ኃላፊው ተናግረዋል። በሽሬ ከተማ በአንድ መዝናኛ ማዕከል በተፈጸመ የቦምብ ጥቃት 10 ሰዎች ላይ ቀላልና ከባድ ጉዳት ደረሰ።
ዶቼ ቬለ የሽሬ እንዳስላሴ አካባቢ ሪፖርተር የሆነው ጋዜጠኛ ኪዳነ ማርያም ብርሃን እንደገለጸው የቦምብ ጥቃቱ የተፈጸመው የካቲት 3 ቀን ምሽት 1 ሰዓት ከ40 ሲሆን በከተማው 05 ቀበሌ በሚገኝ ሀረግ የተሰኘ ወጣቶች በብዛት የሚገኙበት የመዝናኛ ማዕከል ላይ ነበር። በተፈጸመው የቦምብ ጥቃትም አንዲት ሴትና ሁለት ወንዶች ከባድ ጉዳት የደረሰባቸው ሲሆን ሌሎች ሰባት ሰዎች ደግሞ ቀላል ጉዳት ደርሶባቸዋል ተብሏል። የከተማይቱ ፖሊስ ተጠርጣሪዎችን ተባባሪዎቻቸውን በቁጥጥር ስር ለማዋል እያካሄደ ባለው ምርመራና ክትትል የህዝብ እገዛ እንዲደረግለት ጠይቋል። ወደ ውጭ ዜና ስናልፍ ሐማስ ታጋቾች እንደማይለቅ አስታወቀ። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾች እንደማይለቅ አስታውቋል። የሐማስ ታጣቂ ክንፍ አቀባይ ቡድን በቅርቡ ሊለቃቸው ያሰባቸው ታጋቾችን ለጊዜው እንደማይለቅ ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያን እስረኞች እንደምትለቅ ይጠበቅ ነበር። እስራኤል ካትስ የሐማስን ድርጊት የተኩስ አቁም ስምምነቱ ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም፣ አንድ ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም ብለዋል። ይህ የኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብ ሰጥተዋል። ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳሉ ሲሉ ትራምፕ ተናግረዋል። በአሜሪካ አንድ የግል አውሮፕላን ቆሞ ከነበረ ሌላ የቢዝነስ ጀት ጋር ተጋጭቶ የሰው ሕይወት አለፈ። በአሜሪካ አሪዞና ግዛት ስኮትስዴል አውሮፕላን ማረፊያ ውስጥ የሞትሊ ክሩ ባንድ ሙዚቀኛ ቪንስ ኒል ንብረት የሆነ የግል አውሮፕላን ቆሞ ከነበረ ሌላ የቢዝነስ ጀት ጋር በመጋጨቱ የአንድ ሰው ሕይወት ሲያልፍ በሌሎች ላይ ጉዳት መድረሱ ተገለጸ። ሊያርፍ የነበረው ሊር ጀት 35 ኤ የተባለ አነስተኛ የግል አውሮፕላን መንገዱን ስቶ ከሌላ ቆሞ ከነበረ ገልፍ ስትሪም 200 ከተባለ የቢዝነስ ጀት ጋር በመጋጨቱ ነው አደጋ የደረሰው። የስኮትስዴል ከተማ የእሳት አደጋ መከላከል ቃል አቀባይ ዴቭ ሮሊ በአደጋው የአንድ ሰው ሕይወት ማለፉና በአራት ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን ገልጸዋል። በዚህም የግል አውሮፕላኗን ሲያበር የነበረው ፓይለት በአደጋው ሕይወቱ ማለፉን የተሰማው። የአውሮፕላኗ ባለቤት የሆነ ሙዚቀኛ ቪንስ ኒል በአውሮፕላኗ አለመሳፈሩንና የሙዚቀኛው የፍቅር አጋር የሆነች ሴት በአደጋው ጉዳት እንደደረሰባት ተነግሯል። የአሜሪካ የፌዴራል አቪዬሽን አስተዳደር አውሮፕላኑ እንዴት መስመሩን ስቶ ከሌላ አውሮፕላን ጋር እንደተጋጨ እያጣራ መሆኑን ገልጿል። እንደ ሮይተርስ ዘገባ አደጋው የተከሰተው የአሜሪካ የአየር ደህንነት ከፍተኛ ምርመራ እየተደረገበት ባለበት ወቅት ነው ተብሏል። አሜሪካ በቅርብ ሳምንታት ውስጥ በዋሽንግተን ዲሲ፣ በፊላደልፊያ እንዲሁም በአላስካ በደረሱ የአቪዬሽን አደጋዎች በርካታ ሰዎች ሕይወታቸውን አጥተዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።